ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የወተት ገንፎ ነው የምንሰራው። የምንሰራውን በ Instant Pot ነው፣ ምንም ሳናማስል፣ ያው ሌላም ስራም እየሰራን ፈለግን ደግሞ ሶፋ ላይም ተቀምጠን መስራት የምንችለው በጣም የሚጣፍጥ ቆንጆ ገንፎ ነው። እንደምትወዱት ተስፋ አደርጋለሁ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። በላይክም በኮመንትም በሸርም በሁሉም ነገር በጣም አመሰግናለሁ። በመጀመሪያ የምሰራው በ oatmeal ነው፣ በአጃ ነው የምሰራው። እሱን ደግሞ አምሰዋለሁ። ሲታመስ ጥሩ ጣዕም አለው። እኔ ሁለቱንም ስለሞከርኩት ሲታመስ የበለጠ ቆንጆ ሆኖ ስላገኘሁት እኔ አምሰዋለሁ። ያልተፈለፈለ ኮረሪማ አለኝ። ደረቁ የተፈጨ ስለሌለኝ ነው። እሱን ፈልፈል አድርጌ ትንሽ ኮረሪማ ጨምርበታለሁ። የተፈጨ ካላችሁ የተፈጨውን ዱቄቱ ጋር መጨመር ትችላላችሁ። የኮረሪማ አይነት የምገዛው ይሄን ይመስላል። ህንድ ሱቅ ነው የምገዛው። እንደ ሀገራችን አይደሉም፣ በጣም ትንንሾች ናቸው፣ ግን በጣም ነው የሚያመረቁት። ሞቅ ካረኩት በኋላ አሁን ከቀዘቀዘልኝ በኋላ ደግሞ ፈጨዋለሁ። እዚህ ጋር እንግዲህ የተፈጨ ዱቄቱ ካላችሁ የአጃ መስራት ትችላላችሁ፣ ወይም በገብስ ሊሆን ይችላል መስራት ትችላላችሁ። ያው የገብሱ ውሃው ትንሽ የተለያየ ነው። ስለዚህ እዚህ በፊት የገብስ የሰራሁት አለኝ። እሱን comment መጀመሪያ ላይ ያስቀምጥላችኋለሁ። ገብታችሁ አይታችሁ መስራት ትችላላችሁ።
What make?
ገንፎ።
ገንፎ? I like ገንፎ.
እንደዚህ እየፈጨን የቀረ ነገር ካለ ደግሞ መልሰን ደጋግመን እየፈጨን የምንፈልገውን ያክል ዱቄት እናወጣለን። የምሰራው አንድ ኩባያ ነው። አንድ ኩባያ የአጃ ዱቄት ወይም የ oat ዱቄት ጨምራለሁ። ከዛ ደግሞ ግማሽ ኩባያ ደግሞ የ almond ዱቄት ጨምራለሁ። እናንተ እንደ ቤተሰባችሁ 2 ኩባያ የምትጨምሩ ከሆነ አንድ እጅ ማሳነስ ነው። ግማሽ የሻይ ማንኪያ ደግሞ ጨው ጨምራለሁ። ከዛ ሁሉንም አዋህደዋለሁ። ከዚህ ጋር whole milk አለኝ፣ ቅባት ያልወጣለት ወተት ማለት ነው። እሱን ደግሞ እኔ የተጠቀምኩት ዱቄት አንድ ኩባያ ከግማሽ ነው አይደለ? ከ almond ኡ ዱቄት ጋር። ስለዚህ ወተቱንም አንድ ኩባያ ከግማሽ አደርገዋለሁ እንደ ዱቄታችሁ። የኔ ትንሽ ወፈር ያለ ገንፎ ስለሆነ ነው እና እናንተ ቀጠን ያለ ገንፎ የምትፈልጉ ከሆነ ደግሞ ግማሽ ኩባያ ወተት ወይም ውሃን ጨምሩበት ማለት ነው። የበለጠ ቀጠን እንዲል ከፈለጋችሁ። እንደዚህ ሁሉንም ከቀላቀለን በኋላ ደግሞ ዘይት ወይም ቅቤ እንጨምራለን። እኔ ቅቤ ነው የተጠቀምኩት። ከዛ በ Instant Pot የሚገባ ማንኛውም በ steam ስለሚበስል ማንኛውም ብርጭቆ ነገር ማስገባት ትችላላችሁ። ከዛ እሱን የበጠበጥኩበትን ማለት ቤት ማቀርብበት ለ Instant Pot ሊገባ የሚችል ሳህን አለኝ። እሱ ጋር እገለብጣለሁ። ከዛ በላይ foil አለብሰዋለሁ ወይም ደግሞ ኮባም ሊሆን ይችላል። ያው ብቻ ላይ ሳህንም ሊሆን ይችላል። የሚንጠፈጠፈውን ነገር እንዲያስቀርልን ነው። የሚንጠፈጠፈው ነገር ከገባ ያው ገንፏችን ሊጥ ይሆናል ማለት ነው። እና እንደዚህ ከሸፈን በኋላ ደግሞ ከታች የኔ Instant Pot ኤ ጠባብ ስለሆነ እቃውም ተለቅ ያለ ስለሆነ እንደ ማስገቢያ ደግሞ እዚህ ጋር እንደምታዩት foil ጥምጥም አድርጌ በስር አስቀምጫለሁ። ለማስገባትም ለማስወጣትም እንዲመቸኝ። ከዛ Instant Pot ኡን እዚህ ጋር የ steam ሽቦ አለ አብሮ የሚመጣ፣ እሱን አደርጋለሁ። 2 ኩባያ ውሃ ጨምራለሁ። ከዛ ያዘጋጀነውን የገንፎ የበጠበጥነውን እንከታለን።
እንዘጋዋለን። Sealing ወደሚለው እናዞረዋለን። ያው ትንፋሹን እንዲያምቅ ማለት ነው። Pressure cook የሚለውን እጫናለሁ። ለ40 ደቂቃ በ high pressure አበስለዋለሁ። ከዛ ደግሞ keep warm የሚል አለ። እሱን ደግሞ ለአንድ ለ10 ደቂቃ እንዲቆይ አደርጋለሁ። ቀጣይ venting ወደሚለው እናዞርና ያመቀውን አየር እንዲወጣ እናደርጋለን። ልክ አየሩ ከወጣልን በኋላ እንከፍተዋለን። እንደምታዩት በጣም ቆንጆ ሆኖ ደርሷል። ከዛ ከላይ ያለው እንፋሎቱ የተንጠፈጠፈበትን ውስጥ ላይ እንዳለ ደፋዋለሁ። ቀስ አርጌ ተጠንቅቄ እንዳያቃጥለኝ አድርጌ አወጣዋለሁ። እንደዚህ ባይከደን ኑሮ ያው ገንፏችን ሊጥ ይሆናል ወይም ይቀጥናል። እንደዛ ይሆናል እና ሳህንም ነገር ፎይሉ መጠቀም ላልፈለጋችሁ ከላይ ሳህን፣ ኮባ የምትፈልጉትን ማድረግ ትችላላችሁ። የምታዩት በጣም ቆንጆ ሆኖ ነው የበሰለ። በጣም በቃ በእጅ ራሱ ሺ ስታማስሉ ብትውሉ እንደዚህ አይበስልም። በጣም ነው የሚያበስለው። ቃናው ሁሉ የተለየ ነው እና እኔ በጣም ነው የምወደው ይሄን ዘዴ። ካወቅኩኝ በኋላ ሰራሁኝ በኋላ normal ገንፎ ገንፍቼ በልቼ አላውቅም። በተለይ ደግሞ እጃችሁን ለሚያማችሁ፣ ለወንደላጤ ማገንፋት ለማትችሉ እና ደግሞ ለአራስ፣ እዚህ ሀገር ሰው የለም ታውቃላችሁ፣ እና ራሳችሁ ሰርታችሁ መመገብ ትችላላችሁ እንደዚህ በቀላል ማለት ነው። በዛውም መመገብ እንችላለን። ከፈለግን ደግሞ ሳህን ቀይረን እንደዚህ ራሳችን በምንፈልገው አሳምረንም ያው መመገብ እንችላለን። ቅቤ ነካ እያረኩኝ ማንካውን ለቅቤ የሚሆን ቦታ አመቻቻለሁ። ከፈለጋችሁ ደግሞ እዚህ ላይ ሲኒ ማድረግ ይቻላል ለቅቤው። እና እሱን ቅቤያችን ካደረግን በኋላ በርበሬያችን አድርገን መመገብ ይሆናል ማለት ነው። በሚጥሚጣም ቆንጆ ነው። አንዳንዴ የሚያቃጥል ነገር ከፈለጋችሁ ደግሞ ሚጥሚጣ በበርበሬው ፋንታ መጨመር ይቻላል። ቅቤውን ማንጠር ለምትፈልጉ ደግሞ የ comment መጀመሪያው ላይ link ኡን አስቀምጥላችኋለሁ። ሞክሩት፣ በትንሹ ሞክሩትና ከወደዳችሁት ማንጠር ትጀምራላችሁ። በጣም ብዙ ሰው ነው የወደደው። በጣም ብዙ ሰው፣ እኔ ራሴ በቃ በጣም በቃ ከምላችሁ በላይ የኢትዮጵያ ራሱ ተሸክሞ ማምጣት አያስፈልግም። ከሞከራችሁት በኋላ ትወዱታላችሁ። በእኔ ይሁንባችሁ፣ ሞክሩት። ቀጣይ ደግሞ ያው ገንፏችን ከበላን በኋላ ትኩስ ነገር ቆንጆ ነው አይደለ? እኔ ደግሞ green tea አፈላለሁ። ሻይም ሊሆን ይችላል፣ ማንኛውም ሻይ ወይም ደግሞ ቡና ሊሆን ይችላል። የምትፈልጉትን ትኩስ ነገር ያው ብትወስዱበት ከገንፎ በኋላ ቆንጆ ነው። በተለይ ይሄ green tea ደግሞ Costco ነው የምገዛው። በአካባቢያችሁ ካለ ይሄንን ብትጠቀሙ በጣም ቆንጆ ነው። በጣም ተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።
Oh my goodness. Don't spill it, Mama. Be careful, Mama. Always slowly, Mama.
Okay.
Water. What's that? Oh, I just know. Oh, here, clean up tables. Okay, okay. Enough, enough. No, no. No, no, no. No, no, enough, no, no, no. I'm gonna miss it. I'm gonna miss it. Wow. More, Mama. Okay. No more. Mom, no. No more. No more. No, no. Yes.